ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። የዓለም ባንክ የኢትዮጵያን የኢኮኖሚ ማሻሻያ ለመደገፍ የሚውል ከ1 ቢሊዮን ዶላር በላይ ገንዘብ አጸደቀ። ባንኩ ትላንት ማምሻውን ይፋ ባደረገው መረጃ መሰረት ከዓለም አቀፉ የልማት ማህበር የ1 ቢሊዮን ዶላር እርዳታና የ500 ሚሊዮን ዶላር የብድር ድጋፍ ለኢትዮጵያ ለመስጠት ወስኗል። ይህ ውሳኔ የኢትዮጵያን መንግስት የድህነት ቅነሳ ለማፋጠንና ሁሉን አሳታፊና ዘላቂ እድገት ለማረጋገጥ በጀመረው እርምጃ ወቅት የተሰጠ ወሳኝ ድጋፍ መሆኑን ባንኩ አስታውቋል። ኢትዮጵያ በአሁኑ ወቅት በየዓመቱ ከ2 ቢሊዮን ዶላር በላይ የገንዘብ ድጋፍ የምታገኝ ሲሆን ከዚህ ውስጥ ግማሽ ያህሉ በእርዳታ መልክ የሚሰጥ መሆኑንም ገልጿል። ይህ በእንዲህ እንዳለ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛ መደበኛ ስብሰባው ዓለም አቀፍ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነትን ለማጽደቅ በተዘጋጀው አዋጅ ላይ ተወያይቶ ውሳኔ አሳልፏል። ከዓለም አቀፍ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካ ዶላር የሚያስገኝ ሲሆን ከዚህ ውስጥ 1 ቢሊዮን የአሜሪካ ዶላር በእርዳታ፣ 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ ነው። የፋይናንስ ድጋፉ የኢትዮጵያ መንግስት የማክሮ ኢኮኖሚውን ለማረጋጋት የጀመራቸውን የሪፎርም ስራዎች ለማስፈጸም፣ በተለይም ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሪ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 ዓ.ም በጀትን በቀጥታ ለመደገፍ የሚውል ነው ተብሏል። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ብድሩ ከወለድ ነፃ መሆኑ፣ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ እንዲሁም ከኢትዮጵያ የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑን በማረጋገጥ ስምምነቱን አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የኢትዮጵያ ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሪ ተመን መሆኑን አስታወቀ። የኢትዮጵያ ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሪ ተመን በገበያ የሚመራ መደረጉን ተከትሎ ነው። ከሐምሌ 22 ቀን 2016 ዓ.ም ጀምሮ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ የፖሊሲ ማዕቀፍ እንደሚከተል ያመለከተው ባንኩ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን ተባዝቶ እንደሚሆን ጠቁሟል። በመሆኑም ወርቅ አምራቾችና አቅራቢዎች ይህንኑ አውቀው የዕለቱን የውጭ ምንዛሪ ተመን ከብሔራዊ ባንክ ድረገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያውን ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉ ማሳወቁን ከባንኩ የተገኘው መረጃ ያመለክታል። ኢትዮጵያና ኡጋንዳ በቀጠናዊ የደህንነትና የጸጥታ ጉዳዮች ላይ በጋራ እያከናወናቸው ያሉትን የትብብር ስራዎች አጠናክረው እንደሚቀጥሉ አስታወቁ። ብሔራዊ የመረጃና ደህንነት አገልግሎትና የኡጋንዳ የውጭ ደህንነት ተቋም በቀጠናዊ የደህንነትና የጸጥታ ጉዳዮች ዙሪያ በጋራ እያከናወኗቸው ያሉ የትብብር ስራዎችን በአዲስ አበባ ገምግመዋል። በብሔራዊ መረጃና ደህንነት አገልግሎት በኩል የውጭ መረጃ ዘርፍ ምክትል ዳይሬክተር ጀነራል ታዜር ገብረ እግዚአብሔር እንዲሁም በኡጋንዳ በኩል ደግሞ የውጭ ደህንነት ተቋም ዳይሬክተር ጀነራል ጆሴፍ ኦኬሎ የጋራ ውይይቱን መርተዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል ታዜር ገብረ እግዚአብሔር የሀገሪቱ የውጭ አቻ የመረጃ ተቋም ከመረጃ ልውውጥና ከደህንነት አኳያ ከአገልግሎት መስሪያ ቤቱ ጋር የጀመረውን አጋርነት አጠናክሮ ለመቀጠል እያሳየ ያለውን ቁርጠኝነት የሚደነቅ ነው ብለዋል። የኡጋንዳ የውጭ ደህንነት ተቋም ዳይሬክተር ጀነራል ጆሴፍ ኦኬሎ በበኩላቸው ኢትዮጵያ በጎረቤት ሀገራትና በቀጠናው ዘላቂ ሰላም እንዲረጋገጥ እየሰራች መሆኑን ገልጸው እንዲሁም የሁለቱ ሀገራት የመረጃ ተቋማት ህገወጦችን ተከታትለውና ለይተው ተጠያቂ በማድረግ ለዘላቂ ሰላም ምቹ መደላድል ለመፍጠር የጀመሩትን ትብብር አጠናክረው እንደሚቀጥሉ አረጋግጠዋል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ ሁለቱ አቻ የመረጃ ተቋማት የዛሬ 2 ዓመት በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸውንም አስታውሷል። በደሴ ከተማ በደረሰ የመሬት መንሸራተት አደጋ በመስጂድና በቤቶች ላይ ጉዳት ደረሰ። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ በሚባል አካባቢ ወደ ገራዶና ወደ አልቡኮ ወረዳ መንታ መንገድ ላይ ሐምሌ 22 ቀን 2016 ዓ.ም ሌሊት በዘነበው ዝናብ የመሬት መንሸራተት መከሰቱ ተገልጿል። በመሬት መንሸራተቱ ምክንያት አስፓልቱ ወደ ገራዶና የምዕራብ ወረዳ የሚያሳልፈው መንገድ እንዲሁም ወደ አልቡኮ ወረዳ የሚያስኬደው የጠጠር መንገድ አንድ መስጂድና የግለሰቦች መኖሪያ ቤቶች ላይ ጉዳት መድረሱ ተጠቁሟል። ነገር ግን በሰው ሕይወትና አካል ላይ ጉዳት አለመድረሱ ተገልጿል። ጉዳቱ የተከሰተበት አካባቢ ለጊዜው ተለዋጭ መንገድ ተሽከርካሪዎች እንዲጠቀሙም የከተማ አስተዳደሩ አስገንዝቧል። በተያያዘ ዜና የወንዞች ሙላት ቅጽበታዊ የጎርፍና የመሬት መንሸራተት አደጋ የሚያስከትል ከባድ ዝናብ ስለሚኖር አስፈላጊው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ኢንስቲትዩቱ በቀጣዮቹ 10 ቀናት የሚኖረውን የአየር ሁኔታ አስመልክቶ ባወጣው መግለጫ ዝናብ ሰጪ የሜትሮሎጂ ገጽታዎች በሁሉም የክረምት ዝናብ ተጠቃሚ አካባቢዎች ላይ በተስፋፋና በተጠናከረ ሁኔታ ቀጣይነት እንደሚኖራቸው አስታውቋል። በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ላይ ጠንካራ የዝናብ መጠንና ስርጭት እንደሚኖር አሃዛዊ የትንበያ መረጃዎች ያመለክታሉ ተብሏል። በተጨማሪም አልፎ አልፎ በሚኖሩት ቀናት ከሚጠናከሩ የደመና ክምችቶች ላይ በመነሳትም በምዕራብ፣ በሰሜንና በመካከለኛው የሀገሪቱ ስፍራዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖርም አሃዛዊ የትንበያ መረጃዎች ይጠቁማሉ ነው የተባለው። በመሆኑም ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት እንዲሁም የመሬት መንሸራተት የሚያስከትል ከባድ መጠን ያለው ዝናብ ስለሚኖር ከወዲሁ ማህበረሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄና ዝግጅት እንዲያደርጉ ማሳሰቡን ከፋና የተገኘው መረጃ ያሳያል። የኢትዮጵያ መገናኛ ብዙኃን ባለስልጣን ሕጋዊ ፍቃድ ሳይኖራቸው በስራ ላይ የተሰማሩ የሃይማኖት ቴሌቪዥን ጣቢያዎችን አስጠነቀቀ። ባለስልጣኑ ባወጣው መግለጫ ማንኛውም ሰው ከባለስልጣኑ የብሮድካስት ፍቃድ ሳያገኝ የብሮድካስት አገልግሎት ማሰራጫ መንገዶችን ተጠቅሞ በብሮድካስት አገልግሎት ስራ ላይ ለመሰማራት የተከለከለ መሆኑን ገልጿል። በዚሁ መሰረትም በአሁኑ ወቅት 43 የሃይማኖት የቴሌቪዥን ጣቢያዎች በመገናኛ ብዙኃን አዋጅ ቁጥር 1238 2013 መሰረት አንቀጽ 40 ንዑስ አንቀጽ 3 ለመሰረት የሚጠበቅባቸውን ቅድመ ሁኔታ በማሟላት ከባለስልጣኑ የሃይማኖት ቴሌቪዥን ፍቃድ አውጥተው በእንቅስቃሴ ላይ ይገኛሉ ብሏል። ይሁን እንጂ ኦሲኤን፣ ሀሪማ ቴሌቪዥን፣ ፕሬዘንስ ቴሌቪዥን እና ጂሰስ ወንደርፉል ቴሌቪዥን የተሰኙ የሃይማኖት ቴሌቪዥን ጣቢያዎች ከባለስልጣኑ ሕጋዊ ፍቃድ ሳያወጡ በስርጭት ላይ መሆናቸውን ባደረገው የክትትል ስራ ማረጋገጡን ገልጿል። እነዚህ የሃይማኖት ቴሌቪዥን ጣቢያዎች ከዛሬ ጀምሮ ባሉት 15 ተከታታይ የስራ ቀናት ውስጥ አስፈላጊ ቅድመ ሁኔታዎችን በማሟላት ፍቃድ እንዲያወጡ ያሳሰበው ባለስልጣኑ ይህን በማያደርጉት ላይ ሕጋዊ እርምጃ እወስዳለሁ ብሏል። ከሁለት የኢትዮጵያ ንግድ ባንክ ደንበኞች የባንክ ሂሳብ ላይ ከ3 ሚሊዮን ብር በላይ የወሰዱ ሰራተኞች በቁጥጥር ስር መዋላቸው ተገለጸ። የባንኩ ሶስት ሰራተኞች ከአንድ ተባባሪያቸው ጋር በመሆን ወንጀሉን ፈጽመዋል ተብለው በመጠርጠራቸው በቁጥጥር ስር ውለው ምርመራው መቀጠሉን በቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ረዳት ኢንስፔክተር ናትናኤል አስችሎ ገልጸዋል። ባንኩ ለፖሊስ በሰጠው ጥቆማ የባንክ ሰራተኞች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የተናገሩት ረዳት ኢንስፔክተር ናትናኤል አስችሎ የግለሰቦቹ የባንክ ሂሳብ ለረጅም ጊዜ የማይንቀሳቀስ መሆኑን ለባንክ ሰራተኞቹ መረጃ ሲሰጡ የነበሩና የጥቅም ተካፋይ የሆኑ ሶስቱን ተጠርጣሪዎች ለመያዝ ክትትል እየተደረገ ነው ብሏል። ሰራተኞቹ ድርጊቱን እንደፈጸሙት አመላካች ማስረጃዎች እንደተገኙ ያስረዱት መርማሪው ግለሰቦቹ ሕዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተው የማይገባ ተግባር መፈጸማቸው ህብረተሰቡ በባንኮች ላይ ያለውን አመኔታ የሚያሳጣ በመሆኑ የመንግስትም ሆነ የግል ባንኮች በሰራተኞቻቸው ላይ ተገቢውን ክትትልና ቁጥጥር ማድረግ እንደሚገባቸው መልእክት አስተላልፈዋል። ክቡራን ተመልካቾቻችን ዜናዎቻችን ቀጥለዋል። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የሱዳን መንግስት ከፈጥኖ ደራሽ ኃይል ጋር በቅድመ ሁኔታዎች የሰላም ንግግር ለማድረግ መስማማቱ ተገለጸ። መንግስት ባለፉት ወራት የነበረውን አቋሙን በመቀየር ከፈጥኖ ደራሽ ኃይሉ ጋር ለመነጋገር ስምምነት ላይ መድረሱን የሱዳን የውጭ ጉዳይ ሚኒስቴር አስታውቋል። የሱዳን መንግስት እዚህ ውሳኔ ላይ የደረሰው በአሜሪካ አግባቢነት ሲሆን የሰላም ንግግሩም በስዊዘርላንድ እንደሚካሄድ ተገልጿል። ከ2 ሳምንታት በኋላ ነሐሴ 8 ቀን 2016 ዓ.ም ይካሄዳል የተባለው ውይይት ለ15 ወራት የቀጠለውን የእርስ በእርስ ጦርነት መቋጫ ሊያበጅለት ይችላል የሚል ተስፋ ተጥሎበታል። የሱዳን መንግስት ለውይይቱ ቅድመ ሁኔታዎች ማስቀመጡ ቢገለጽም ስለ ቅድመ ሁኔታዎቹ ግን ዝርዝር መረጃ ይፋ አልሆነም። ውይይቱን የተባበሩት መንግስታት፣ የአፍሪካ ህብረት፣ ዩናይትድ አረብ ኤምሬትና ግብፅ እንደሚታዘቡትም ታውቋል።
በሱዳን የእርስ በርስ ጦርነት በሺዎች የሚቆጠሩ ሰዎች ለህልፈት፣ 10 ሚሊዮኖች ደግሞ ለስደት ተዳርገዋል። ዘገባው የሱዳን ትሪቡንና ቢቢሲ ነው። የፍልስጤሙ ቡድን ሐማስ የፖለቲካ መሪ እስማኤል ሃኒዬ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ። ሐማስ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ኢስማኤል ሃኒዬ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስትም እንዲሁ ኢስማኤል ሃኒዬ ከአንድ ጥበቃቸው ጋር መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደል በመግለጽ ለዚህ ምላሽ እንደሚሰጥ ተናግረዋል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡዙሪ የመሪውን ሃኒዬ ግድያ ግቡን ያልመታ ግድያ ነው፣ እንደውም ግጭቱን ሊያባብሰው የሚችል ነው ብለዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት የእስማኤል ሃኒዬን ሶስት ልጆችና አራት የልጅ ልጆች መግደሉ ይታወሳል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁት ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።